ክርስቶስ ጽድቃችንና ቅድስናችን ነው ስንል ምን ማለታችን ነው? ክርስቶስ ጽድቃችንና ቅድስናችን ነው ስንል ምን ማለታችን ነው በሚል ሀሳብ ትንሽ ጊዜ አብረን እናሳልፋለን። እስከ መጨረሻ አብራችሁን ቆዩ። ክርስቶስ ጽድቃችንና ቅድስናችን መሆኑ አጠያያቂ አይደለም። ነገር ግን ምን ማለት ነው? እውነት ነው ብለን ያመንነውን አንድን ነገር በትክክለኛው መንገድ ሳንረዳ ብንቀር አደጋው ክፉ ሊሆን ይችላል። ሰውን የሚጎዳው እውነትን አለማወቅ ብቻ ሳይሆን እውነትን በተሳሳተ መንገድ መረዳትም ጭምር ነው። አንዳንድ ጊዜ እውነትን በተሳሳተ መንገድ መረዳት እውነትን ካለማወቅ አይሻልም። ክርስቶስ ጽድቃችን ወይንም ቅድስናችን ነው የሚለውን እውነት በትክክለኛው መረዳት ያለመቻል ክርስቶስን ካለማወቅ እኩል በሰው ሕይወት ላይ ጉዳት ሊያስከትል ይችላል። ክርስቶስን አምኜ ድኛለሁ፣ በእምነት ጸድቄያለሁ፣ በእምነት ከብሬያለሁ ወዘተ በሚል አንድ አማኝና በክርስቶስ አላመነም በምንለው ሰው መካከል የሕይወትም ሆነ የኑሮ ልዩነት ካልታየ የአማኙ የተለየ ነገሩ ምንድን ነው? አንዱ ያመነ ሌላኛው ያላመነ ዓለማዊ ከመሆን በስተቀር። ለመሆኑ ክርስቶስ ጽድቃችን ወይም ቅድስናችን ነው ስንል ምን ማለት ነው? ምን ያልን ነው? ክርስቶስ ስለኛ ጻድቅ ነውና ስለኛ ተቀድሷልና ከኛ የጽድቅም ሆነ የቅድስና ሕይወትና ኑሮ አይጠበቅም እያልን ነው? ወይስ ክርስቶስ ጽድቅንና ቅድስናን የምንቀበልበትን ሁኔታ አመቻችቶልናልና በእርሱ በኩል ያንን እናገኛለን ማለታችን ነው? ኃጢአትን እየሰራን የምንኖርበትን ፈቃድ አስገኝቶልናል እያልን ነው? ወይስ ስለ ኃጢአታችን ሞቶ የኃጢአታችን ዕዳ ከፍሎ ከኃጢአት ነፃ ሆነን የምንመላለስበትን መበጀት አድርጎልናል ማለታችን ነው? የኃጢአት ኃይሉ ተወግዷልና ኃጢአት ብንሰራም በመንፈሳችን ላይ ጉዳት አያደርሰንም እያልን ነው? ወይስ ኃጢአትን አሸንፈን የምንኖርበት ከኃጢአት ኃይል የሚበልጥ መለኮታዊ ብቃት ተሰጥቶናል እያልን ነው? ክርስቶስ ቅድስናችን ነው ስንል እርሱ ተቀድሶልናልና እንዳሻን እንኑር እያልን ነው? ወይስ በእርሱ የተቀደሰ ሁለንተናችን ወይም መንፈስ፣ ነፍስ፣ ሥጋ ተቀድሶ እንዲጠበቅ እርሱን በመምሰል እንኖራለን ማለታችን ነው? ኃጢአት እንዳያገኘው መንፈሳችን አሽጎታልና በስጋችን የምንሰራው ኃጢአት ምንም ችግር የለውም ያልን ነው? ወይስ መንፈሳችን ሕያው አድርጎት ክርስቶስን ለመምሰል በቅድስና ሕይወት እንድንመላለስ አስችሎናል ማለታችን ነው? ክርስቶስ ጽድቅና ቅድስናን የምናገኝበትን ስራ እንደፈጸመ መጽሐፍ ቅዱሳችን ይነግረናል። ስለዚህ የፈጸመውን ስራ በማመንና በመቀበል በእርሱ በኩል ወደ እግዚአብሔር ከመቅረብ ውጭ ሌላ ምንም የመዳን መንገድ የለም። ሰው ያለ ክርስቶስ የማይጸድቀው ኃጢአቱን ነጽቶ ወደ እግዚአብሔር የሚቀርብበት ከክርስቶስ ውጭ ምንም መንገድ ስለሌለው፣ ሰው ኃጢአተኛ በመሆኑ የኃጢአት ዕዳ አለበት። ስለዚህ ወደ እግዚአብሔር እንዲቀርብና ከእርሱም ጋር እንዲታረቅ ከተፈለገ በሕጉ መሰረት ዕዳውን ከፍሎ ነፃ የሚያወጣው አዳኝና ከኃጢአት ደዌ የሚፈውሰው ፈዋሽ ያስፈልገዋል። ይህንን ሊያደርግ የሚችል ስላልተገኘ እግዚአብሔር አንድያ ልጁን መድኃኔዓለምን ወደ ምድር ላከው። ከዛም ክርስቶስ ስለ ሰው ኃጢአት በሰው ምትክ ሞተ። የሰውን የኃጢአት ዕዳ ከፈለ። ሕግ የሚጠይቀውን ሁሉ አሟላ። ክርስቶስ ሕግን የፈጸመበትን ሶስት መንገዶች ደሪክ ፕሪንስ እንዲህ ገልጾታል። ለመሆኑ ክርስቶስ ሕግን የፈጸመው እንዴት ነበር? በመጀመሪያ ክርስቶስ ፍጹም ከኃጢአት የነጻ በመሆኑና ሕግጋቱንም በማክበሩ። ሁለተኛ ክርስቶስ ሕግን የፈጸመው በመስቀል ላይ በተቀበለው ሞት ነው። ሶስተኛ በራሱ ሕልውና ውስጥ ስለ መሲሁ የተናገረውን መለኮታዊና ሰብአዊ ባህሪያትን አጠቃሎ በመያዙ ነው።
በመሆኑም ሰው በእግዚአብሔር ዘንድ ተቀባይነትን እንዲያገኝ የሚያስችለውን ስራ ሁሉ ክርስቶስ ፈጸመ። ስለ ሰው ኃጢአት ሊሞት ሰውን ሆኖ ተገኘ። ሰው ወደ እግዚአብሔር የሚቀርብበትን አገልግሎት ፈጽሞ ብቃትን ሰጠው። ሰው ከእግዚአብሔር ጋር በግንኙነት ውስጥ እንዲሆን አደረገ። ሰው ወደ እግዚአብሔር እንዲደርስ መንገድ ሆነ። ኢየሱስም እንዳለው መንገዱ እኔ ነኝ፣ እውነትና ሕይወትም እኔ ነኝ። ስለዚህ አንድ ሰው እግዚአብሔር የላከውን ልጁን ሲያምንና ሲቀበል ድነትን ያገኛል። በእግዚአብሔር ስለምናገኘው ደህንነት ጳውሎስ አራት ነገሮችን ግልጽ አድርግልናል። የመጀመሪያው መታጠብ ሲሆን ይህም ከኃጢአታችን መንጻት የሚለውን ማለት ነው። ሁለተኛው አዲስ ልደት ወይም ዳግም መወለድ ሆኖ በዚህም የእግዚአብሔር ልጅ ለመባል መብቃት ነው። ሶስተኛው መታደስ ሲሆን በዚህም በክርስቶስ እንደ አዲስ መፈጠር ማለት ነው። አራተኛው በመንፈስ ቅዱስ ወይንም በእግዚአብሔር ቃል በልባችን መሞላትና አዲስ ሕይወት መምራት ነው። ክርስቶስ ጽድቃችን ነው ስንል ይህን ማለታችን ነው። የጽድቅን ፍሬ እያፈራን የጽድቅን ስራ እየሰራን የምንኖርበትን ጽድቅ አገኘን ማለታችን ነው። ይህ በክርስቶስ የምናገኘው አዲሱ ሕይወት እግዚአብሔርን መምሰልን ለመለማመድ የምንጠብቀውን ቅድስና ተቀብለንበታል። እግዚአብሔርን መምሰል ደግሞ በአሁኑም ሆነ በሚመጣው ዓለም የሚጠቅመን ነው። ስለዚህ ክርስቶስ ጽድቃችን ወይንም ቅድስናችን ነው ስንል በእርሱ በኩል ከእግዚአብሔር ጋር ታርቀን ጻድቃን ሆነን የምንገኝበትና ቅዱሳን ተብለን የምንጠራበትን ስራ ሰርቶልናል ማለታችን ነው። ክርስቶስ ጽድቃችን ነው ስንል መበጀቱ በእርሱ ሆነልን ማለታችን ነው። ጽድቅንና ቅድስናን የምንቀበልበትን ድነት ለማስገኘት መስቀል ላይ ሞተ ማለታችን ነው። ሐዋርያ ቅዱስ ጴጥሮስ እግዚአብሔር አብ አስቀድሞ ካወቃቸው ኢየሱስ ክርስቶስን ለመታዘዝ በደሙ ለተረጩትና በመንፈስ አማካይነት ለተቀደሱት እንደሚለው የምንቀደስበትን ደም አፈሰሰልን ማለታችን ነው። አንደኛ ጴጥሮስ ምዕራፍ 1:2 ላይ። ይህ ማለት ግን ክርስቶስ ጽድቄ ወይንም ቅድስናዬ ነው እያልን በኃጢአት እንድንመላለስ ተፈቅዶልናል ማለት አይደለም። እንደፈለገን እንድንኖር አዋጅ ወጥቶልናል ማለት አይደለም። ሰው ጌታ ኢየሱስ ክርስቶስን ሲያምን እግዚአብሔር የሚያውጀው ያለ ኃጢአት ነህ በማለት እንጂ ከዚህ በኋላ ኃጢአት ብትሰራ ምንም ችግር የለውም በማለት አይደለም። በጌታ በኢየሱስ ክርስቶስ ያገኘነው አዲስ ሕይወት እግዚአብሔርን ለመምሰል ራሳችን እየገዛን ራሳችንን የምናሰለጥንበት ወይንም የምንገራበት እንጂ እንደ ጉሬዛ እዚህም እዛም እየዘለን የምንኖርበት አይደለም። ከኃጢአት የነጻንበት እንጂ በኃጢአት ለመኖር ፈቃድ ያገኘንበት አይደለም። ዳግመኛ በመወለድ አዲስ ፍጥረት ሆነን አዲስ ሕይወትን የተቀበልነው አሮጌው ኑሮ እንድንኖር አይደለም። በአዲስ ኪዳን ኃጢአትን አሳንሶና አቅልሎ የሚያስብ ሰው ካለ የመንፈሳዊ ሕይወት ጤናው የተቃወሰ ነው። ኃጢአት ጌታ ኢየሱስ ክርስቶስን ያስከፈለውን ዋጋም በውል ያለማጠን ነው። በክርስቶስ ያገኘነው አዲሱ ሕይወት ሕግና ስራን ጠል አይደለም። ሕግን ጠልተን ኃጢአትን ግን የምንወድበት አይደለም። ንስሐን እንደ ልብስ ፋሽን ያለፈበት አድርገን እንድንቆጥረው የሚያደርገን አይደለም። አዲሱ ሕይወት ኃጢአትን ሰርተን በኩራት እንድንኖርም ሆነ እንድናገለግል ወደ ዘቀጠ ሕይወት የሚመራን አይደለም። የሆነ መንፈሳዊ እድገት ደረጃ ላይ እንደደረስን ተደርጎ በሰዎች የምንሞገስበትና ክብርን የምንቀዳጅበት አይደለም። መንፈሳዊ ጨዋነትን ተላብሰን ዓለምን ኮንነን የምንኖርበት እንጂ። ዓለማዊ ሕይወት እየኖርን ያመንን ዓለማዊ የምንሆንበት አይደለም። አዲሱ ሕይወት ኃጢአትን ሰርተን እንዳኮነንን ማደንዘዣ የተወጋበት ሳይሆን ኃጢአትን የማንሰራበት ነገር ግን ሰርተን ብንገኝ እንኳን ተጸጽተን በእውነተኛ ንስሐ የምንመለስበት ነው። በመሆኑም ክርስቶስ ጽድቃችንና ቅድስናችን ነው ስንል እርሱን እየጠቀስን በኃጢአት እንድንኖር የዓለማዊ ሕይወት ዕድል ፈጠረልን ማለት አይደለም። ጽድቅንና ቅድስናን በመስጠት ይህንን ሕይወት አስጀመረን ማለት እንጂ። የአዲስ ኪዳን ማብራሪያ በሮሜ ምዕራፍ 12 ቁጥር 1 እስከ 2 ያለውን ክፍል ከማብራራቱ በፊት ከፊት ያሉ ምዕራፎችን መልእክት ሲያጠቃልል እንዲህ ይላል። በሮሜ መልእክት በመጀመሪያዎቹ 11 ምዕራፎች ሐዋርያ ጳውሎስ የክርስትና ሃይማኖት ዋና ዋና የእምነት መመሪያዎችንና አስተምህሮዎችን አቅርቧል። የእምነታችንን መሰረት ጥሏል። ባጭሩ እነዚህ ትምህርቶች እንደሚከተለው ናቸው። ከክርስቶስ ጋር አንድ ሆነናል። ክርስቶስ ሲሞት አሮጌው ሰዋችን ሞቷል። በሕይወታችን ሰልጥኖ የነበረውም ኃጢአት እስከ መጨረሻው ተሽሯል። በክርስቶስም ትንሣኤ አዲሱ ሰውነታችን ወደ ሕይወት መጥቷል። የክርስቶስን መንፈስ ማለትም መንፈስ ቅዱስን ተቀብለናል። በእርሱም በኩል ቅዱስና ጻድቅ የሆነ ሕይወት ለመኖር ምሪትና ኃይልን አግኝተናል የሚሉ ናቸው። በክርስቶስ ያገኘነው አዲሱ ማንነት ከእርሱ ባገኘነው መለኮታዊ የማስቻል ኃይል እየታዘዝን በጽድቅና በቅድስና የምንኖርበት ሕይወት ነው። በስጋ የሚሰራ ኃጢአት ችግር የለውም እያለን ኃጢአትን የምናቆለባበስበት ሳይሆን በተሰጠን ጸጋ ከኃጢአት ኃይል በላይ ሆነን እየተመላለስን ኃጢአት እንደማይሰለጥንብን የምናሳይበት ነው። የዳንበት ጸጋ ኃጢአትን እየሰራን መጽሐፍ ቅዱስ ያልሰጠንን ይቅርታ ለራሳችን በመስጠት የምንኖርበት አይደለም። ክርስቶስ ጽድቃችን ነው ስንል እንዲህ ማለታችን ነው።